ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ ትንሽ የሆነ ዝግጅት ነበረኝ እና ለዛ ነው የሀገር ባህል ልብስ የለበስኩት። ከዝግጅት ቦታ አሁን ገና መምጣቴ ነው። ግን ሰሞኑን ልገባ ብዬ አልመቻች ብሎኝ ነው ያልገባሁት። ምክንያቱም እማውራው ነገር ነበረኝ። ያ ምንድን ነው? የቀድሞ የኢሳም ሚስት አገባች ተብሎ በጣም በቃ ቀውጢ ሆኖ አየሁት፣ social media ው ማለት ነው። በጣም በቃ ቀውጢ ቀውጢ ታውቃላችሁ አይደለ? ለምን እንደሆነ አልገባኝም። ምክንያቱም ሁላችሁም በውስጠ ታዋቂነት ይመስለኛል፣ በውስጠ ታዋቂነት ሴት ልጅ ካገባች ከተፋታች በኋላ ማንም አይፈልጋትም ብላችሁ ነው የምትገምቱት ይመስለኛል። ምክንያቱም ልክ በቃ በጣም ነው proud የሆናችሁት እና ለምን ይሄን ያህል አነጋጋሪ እንደሆነ፣ ለምን እንደተገረማችሁ፣ ለምን እንደተደነቃችሁ ሊገባኝ አልቻለም። ምክንያቱም ከመደነቃችሁ ጀርባ፣ proud ከመሆናችሁ ጀርባ ምን አይነት ነገር አለ መሰላችሁ? እንዴት እንዴት የሚያገባት ሰው ኖረ አይነት መልእክት ነው ያለው። እና አይገርማችሁም? ሴት ልጅ በየትኛውም እድሜ ተፈላጊ ነች። በየትኛውም እድሜ ትፈለጋለች። ዋናው ጤንነት ነው። በእርግጥ ዊልቸር ላይ ቁጭ ያለችን ሴት ማንም የሚፈልጋት የለም። አልጋ የያዘችን ሴት ማንም የሚፈልጋት የለም። እራሳችሁን ከጠበቃችሁ ግን እድሜ ቁጥር ነው። እንደውም ብዙዎቹ especially አበሻ እንጂ የውጭ ዜጎች ምናምን እንደዚህ አይነት matured የሆነች፣ አግብታ የፈታች፣ በቃ experience አላት ብለው ስለሚገምቱ በጣም ተፈላጊነቷ ይጨምራል። እና ያቺ ሴት ነች በቃ በጣም የምትፈለገው። እኛ አበሾች ጋር ግን ስንመጣ በእድሜ ልጅ የሆነ ምናምን እንትን እንላለን። ከዛ ዓለም የተደፋብን፣ ሁሉ ነገር ያበቃ አግብተን ስንፈታ ማለት ነው። ከወለድንማ በቃ ባናገባ ራሱ የወለደችን ሴት ማን ይፈልጋል ምናምን አይነት ነገር። አይገርማችሁም? ግን ሳውዝ አፍሪካውያኖች እንደውም ልጅ ያላት ነች እዚህ ሀገር በጣም የምትፈለግ ሴት ማለት ነው። ከጋብቻ በፊት ግዴታ ልጅ መኖር አለበት። እና የእያንዳንዱ ባህል ይለያያል። በእርግጥ እኛ ጋር ስንመጣ ግን በቃ ልክ ከሁኔታችሁ እንደተረዳሁት ማንም ፈላጊ አይኖራትም ብላችሁ ገምታችሁ ነበረ። ይሄን ያህል proud የሆናችሁ፣ ይሄን ሁሉ social media ውን እንዲህ ሊያንቀጠቅጥ የቻለው ይሄ ዜና ለምንድን ነው? በቃ እንዴት አገኘች ባል አይነት ነገር ነው። እና ምንም ሊገርማችሁ አይገባም ነበር። ሴት ልጅ በየትኛውም እድሜ ትፈልጋለች። Especially ደግሞ በጣም ብልህና ብልጥ የሆነ ወንድ፣ ብልህና ብልጥ የሆነ ወንድ እንዲህ አይነት ሴት ነው የሚፈልገው። በቃ experience ያላት ምናምን። እና ለምን ነውር እንዳረጋችሁት ሊገባኝ አልቻለም። እና ለዛም ይመስለኛል ብዙ ሴቶች የማይመቻችሁ ቦታ ላይ የምትቆዩት ማለት ነው። ከተፋታሁኝ ሌላ ህይወት በቃ እዛ ጋር ህይወቴ ይቆማል ብላችሁ ስለምትገምቱ አሲድ እስኪደፋባችሁ፣ እስክትገደሉ፣ ምን እስክትሉ ድረስ እዛ ቦታ ላይ ትቆያላችሁ። በማይመች ሁኔታ ራሱ ማለት ነው። በቃ በማይመች ሁኔታ እዛ ውስጥ የመቆየት ነገር እና ብዙ የማይጠቅሙ ዜጎችን ማፍራት። የማይጠቅሙ ዜጎች ስል ልጆቻችሁ አሁን የእናንተን ጭቅጭቅ እያዩ ካደጉ፣ ይቅርታ ድምፄን ቀስ እያልኩ ነው የማወራው፣ ልጆች ስለተኙ ነው። የእናንተን ጭቅጭቅ እየሰሙ ካደጉ ጥሩ አይሆንም። ትዳርን እየፈሩት ይመጣሉ እነሱም። ምክንያቱም በቃ እናትና አባቴ በጣም ሰላም አልነበራቸውም፣ ብቻ ሲኖር ነው ሰላም ያለው ብለው ስለሚገምቱ ትዳርን የመጥላት፣ የመፍራት፣ ሴት ሁሉ ጨቅጫቃ፣ ወንድ ሁሉ ተማቺ ምናምን እየመሰላቸው እንትን እንዲሉ ይፈልጋሉ እና መሸሽ ይመርጣሉ ከዛ ህይወት፣ ከትዳር ህይወት። እና ለዛም ይመስለኛል አሁን ላይ ብዙዎቹ ልጅ እፈልጋለሁ ግን ሚስት አልፈልግም፣ ልጅ እፈልጋለሁ ግን ባል አልፈልግም የሚል ትውልድ የመጣው ከዛም አንፃር ሊሆን ይችላል ብዬ እገምታለሁኝ። ምክንያቱም ባል romantic ሆኖ አይታይም። ሲመጣ ልጆችም አባትን ሲፈሩ ሲደበቁ ደህና ከእናታቸው ጋር ሲጫወቱ የነበሩ ልጆች አባታቸው ገና ሲመጣ እንትን ማለት፣ የአሁኖቹ ለነገሩ ጥሩዎች ናቸው የአሁን ጊዜ አባቶች። ግን anyways እናቶች በማይመች ሁኔታም ቁጭ ይላሉ። ለምን? በቃ ይሄ ነው የመጨረሻው life ኤ፣ አግብቻለሁ፣ ወልጃለሁ፣ ከዚህ በኋላ ብወጣ ምንም ተስፋ የለኝም ብለው ስለሚገምቱ በጣም የሚጎረብጥ ህይወት ውስጥ ቁጭ ይላሉ። እና አሁን የኢሳምን ሚስት በቃ በጣም ተገረሙ። እኔ by the way አላምንበትም። እሱ እንትን ልጅቷ ዲዛይነር ነች። ዲዛይነር ስለሆነች ምናልባት እንደ ማንኛውም እነ ሸዋፈራው ምናምን ያሳዩት እንደነበረው የቬሎ ማስታወቂያ ማስታወቂያ እየሰራች ነው የሚመስለኝ በእኔ በኩል። ይሄ የእኔ አመለካከት ነው። ምክንያቱም ዲዛይነር ነች። Support ሊያረጓት የሚፈልጉ ሰዎች አሉ። ስለዚህ ያንን ማስታወቂያ እየሰራች ነው ብዬ ነው የምገምተው በእኔ። ግን ብታገባስ አትችልም እንዴ? ማግባት አትችልም እንዴ? የወለደችና አግብታ የፈታች ሴት ህይወት የላትም? እንደሱ ነው የምታስቡት? እንደሱ አይነት አስተሳሰብ ብታቆሙ ደስ ይለኛል። ሴት ልጅ እንደው በጣም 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 ልክ እንደ ወይን እንትን የምትለው ምንድነው? እድሜዋ እየጨመረ ሲሄድ እንጭጯማ እቺ ትንሿ ምናምን አትችልም፣ ትዕግስት የላትም፣ ለልጆች የምትታመን አይደለችም። ልጆች አስተዳደግ ላይ ለሆይ ሆይታ፣ ለጭፈራ፣ ለምናምን ለምናምን ነገር እንጂ ለ life ያን ያህል ቦታ አይኖራትም። ቤቷን ጥንቅቅ አድርጋ ላትይዝ ትችላለች። ሁሉን ነገር ልጆችም ላይ እምነት የሚያድርበት ባል፣ ቤት አያያዝ ላይ፣ ቢዝነሱ ላይ፣ ሁሉ ነገሩ ላይ እምነት የሚያድርበት ምንድነው? ሴት ልጅ በሰል ስትል experience ሲኖራት ነው። እና ይሄን ያህል አይግረማችሁ። ገባችሁ? እናንተም ደግሞ ትዳር ውስጥ ሆናችሁ በማይመች ትዳር ውስጥ በማይመች ነገር ውስጥ ወልጃለሁ እኮ ከዚህ በኋላ ማንም አይፈልገኝም የምትሉ ሴቶች ይሄን አመለካከታችሁ ከዚህ አመለካከታችሁ ውጡ። እንዳልኳችሁ የልጅቷን ትዳር አላመንኩበትም፣ ግን ቢሆን እንኳን ይሄን ያህል ልትገረሙ አይገባም። በቃ ሴት ልጅ በየትኛውም እድሜ ተፈላጊ ነች፣ ጤና ይኑራት ብቻ። እንዳልኳችሁ ዊልቸር ላይ ከተቀመጠች ማንም አይፈልጋትም። ወንድ ልጅ መጨናነቅ አይፈልግም። በሽተኛ እንትን ብሎ ከስንት አንድ ነው take care የሚያደርጋችሁ። እሱም አብራችሁ ሆናችሁ happen ካደረገ እንጂ እንደዛች የሆነችን ሴት ሴቷ ልታገባ ትችላለች፣ ወንዱ ግን እና በጣም ገረመኝ። ወንድ ልጅ በጣም ትልቅ ሆኖ ሽማግሌ ሆኖ እድሜው በጣም ገፍቶ ከ50 በላይ ምናምን ሆኖ እንኳን ሲያገባ ይሄን ያህል እንትን አይባልም፣ ሆይ ሆይ ምናምን አይባልም። ስንት ልጅ ወልዶ ሲያገባ ማንም የሚገርመው የለም። የሴት ሲሆን ግን በጣም በጣም እና ምን አይነት አባባል አለ፣ ባለቤቱ ያቀለለውን አሞሌ ባለዕዳ ይንቀዋል ይባላል። እና እኛ ሴቶች ራሳችን ለራሳችን እንደዚህ አይነት ክብር ከሌለን እንዴት ነው ሌላው ሊያከብረን የሚችለው? እፈለጋለሁ፣ ተፈላጊ ነኝ፣ ተፈላጊ ነች ብለን ነው ልናስብ የሚገባን እንጂ የወንዱ ሳይገርመን ለምን የሴቷ ገረመን? በቃ ሴት ልጅ እንትን ነች፣ use and throw፣ በቃ ተጠቅመው ምናምን የሚጥሏት አይነት፣ ከዛ በኋላ የማታገለግል አይነት ሴት ነች። እንደዛ ነው የምታስቡት? ስለዚህ ይሄን አመለካከት ከዚህ አመለካከት ውጡ፣ ራሳችሁን አክብሩ። በየትኛውም እድሜ እማማ ዝናሽ የምታክል ሴት እንኳን ብትሆን ተፈላጊ ነች። ሴት ልጅ አበባ ነች። ደግሞ ራሷን ከተንከባከበች፣ ራሷን እንትን ካለች ምንም ምንም በቃ ውበቷ እየታደሰ ነው የሚሄደው እንጂ እንትን አይደለም። በቃ ምናምን ምናምን ብላችሁ ጥፍጥፍ ብላችሁ ቁጭ ማለት አይጠበቅባችሁም። እኔ በቤተሰቤም ስለማቅ ነው እንዳልኳችሁ። እኔ አባቴ ነግሬያችኋለሁ ከዚህ በፊት በጣም ትንሽ ሆኜ ነው የሞተው። አላውቀውም ሁላ። እና እናቴን ብዙ ባለሀብቶች ነበሩ የሚፈልጓት። ብዙ ባለሀብቶች፣ ዝም ብሎ አይነት ሰው አይደለም የሚፈልጋት። በእውነት በቃ ለትዳር ነው የምላችሁ። እሷ ነች no፣ የአባታቸው ጡረታ አለ፣ ልጆቼን በእሱ አሳድጋለሁ፣ የእንጀራ አባት እንዲገላምጥብኝ አልፈልግም። ዘመዶቹ ኋላ ሲናገሯት no አይሆንም ብላ፣ ምክንያቱም ልክ ወላጅ አባት እንደሚቆጣው እንኳን ቢቆጣቸው በቃ ስላልወለዳቸው ነው የሚል አመለካከት ያድርብኛል፣ ትዳሬም ላይ ላልጸና እችላለሁ። ስለዚህ ለምን በቃ economically ችግር የለብኝም ብላ እንትን አለች ማለት ነው። እና እንደዛ እንደዛ ነገር ነው። እና ራሳችሁ እንትን አትበሉ። ራሳችሁን ይሄን ያህል ዝቅ ዝቅ አታድርጉ፣ አታዋርዱ። ለራሳችሁ እንደዚህ በጣም ያነሰ ግምት አትስጡ። አያችሁ እንግዲህ አራት ልጅ ወልዳ ነው፣ ስድስት ነን ጠቅላላ፣ ግን ሁለቱ ራሳቸውን ችለው ነበረ፣ ሁለቱ እህቶቼ። አራት ግን እኔ በተለይ በጣም ትንሽ ነኝ፣ በጣም take care የምፈልግ አይነት ነኝ። ሌሎቹ እንደዛ እንደዛ ናቸው። በቃ በደንብ የወላጅን ክትትል የሚፈልጉ ናቸው። ከአራት ልጆች ጋር ነው እንግዲህ በጣም ይሄን ያህል ትፈለግ የነበረው እናቴ ማለት ነው። እና ስለዚህ ምንም ሊገርማችሁ አይገባም። ይሄን ያህል ማራገብ ለምን እንደፈለጋችሁ ሊገባኝ አልቻለም። ስለዚህ ለራሳችሁ የምትሰጡትን ክብር ከፍ አድርጉት። Diamond ኦች ነን እኛ፣ እንቁዎች ነን። እሺ፣ እና ይሄንን ለማስተላለፍ ፈልጌ ነው። ስላዳመጣችሁኝ አመሰግናለሁ። Bye bye።